መሰናዷችንን ከአርበኞች ግንቦት 7 ድምፅ ሬዲዮ ወደ እናንተ ማድረስ እንጀምራለን። በቅድሚያ የዕለቱን ዜና ታጋይ ዘራ ዘለቀ ወደ እናንተ ያደርሳል። ተከታተሉን።
ከአርበኞች ግንቦት 7 ድምፅ ሬዲዮ የዕለቱን ዜናዎች እነሆ። የአርበኞች ግንቦት 7 አርበኞች የህወሓት ኮማንድ ፖስት ካምፕን ደቡብ ጎንደር ላይ ማጥቃታቸው ታወቀ። ሚያዝያ 24 ቀን ከሌሊቱ 7 ሰዓት ሲሆን የአርበኞች ግንቦት 7 የነጻነት ተፋላሚዎች በደቡብ ጎንደር ዞን ሊቦ ከምከም ወረዳ በዋና አዛዥነት ጌትነት በተባለ የሚመራ የወያኔ ኃይል ካምፕ ላይ ጥቃት በማድረስ ሙሉ ለሙሉ ካምፑን እስከነ ንብረቱ አውድመውታል ሲል ዘመቻ ነጻ ትውልድ ዘግቧል። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ከዚህ ካምፕ በመነሳት የአካባቢውን ህብረተሰብ በመግደል፣ በማሰር፣ በማፈናቀል ትጥቅና የቤት እንስሳውን ሲነጥቁበትና ሲፈጽሙበት የነበረ ማዘዣ ጣቢያ እንደሆነም ተገልጿል። በዚህ ካምፕ ላይ በነበረው የተኩስ ልውውጥ የህወሓት ኃይሎች ከ35 ደቂቃ በላይ ቢታኮሱም የአርበኞች ግንቦት 7ን መቋቋም ባለመቻላቸው በመሮጥ ያመለጡ ሲሆን አርበኞቹ ቦታውን በመቆጣጠር ዳግም በዚህ ማዘዣ ጣቢያ ጠላት እንዳይጠቀምበት አውድመው በሰላም ወደ ቀጠናቸው ተመልሰዋል ሲል ዘመቻ ነጻ ትውልድ ዘግቧል። የአርበኞች ግንቦት 7 የነጻነት ኃይሎች በሰሜን ኢትዮጵያ ውስጥ በተለይም በጎንደርና በጎጃም አካባቢዎች ከህዝቡ ጋር በመሆን የህወሓትንና የአገልጋዮቹን መጠቀሚያ የሆኑ ንብረቶች፣ የጦር ተቋማት፣ ተሽከርካሪዎችና አመራሮች ላይ የማያዳግም እርምጃ በተደጋጋሚ እየወሰዱ መሆኑን የአርበኞች ግንቦት 7 ዘመቻ ነጻ ትውልድ እያሳወቀ ይገኛል። በተያያዘ ዜና በአሁን ሰዓት ፍርሃትና ውጥረት ውስጥ የገባው ህወሓት ከትላንትና ሐሙስ ጀምሮ ከደቡብ ጎንደር ደብረ ታቦር አንስቶ ዓለም ሳጋ፣ አመድበር፣ ወረታ መገንጠያ፣ አዲስ ዘመን፣ ጣራ ገዳም እና እንፍራስ ከተማ ውስጥ አዳዲስ ወታደሮችን ማስፈሩ ታውቋል። ይህን እርምጃ እንዲወስድ የተገደደው የደቡብ ጎንደሩ ዋና አስተዳዳሪ የነበረውና የህወሓት ቀንደኛ አሽከር በመባል የሚታማው ሞላ መኮንን የተባለ አገልጋይ መገደሉንና በሌሊቱ ጥቃትም አንድ ወታደራዊ ካምፕ በአርበኞች ግንቦት 7 ሙሉ ለሙሉ መደምሰሱን ተከትሎ መሆኑን ዘመቻ ነጻ ትውልድ ዘግቧል። የህወሓት ቀኝ እጅና በዘረኝነት በሽታ የሚሰቃየው የሶማሌ ክልሉ መሪ አብዲ ኢሌ ኦሮሞዎች ጠላቶቻችን ናቸው፣ ግልጽ ጦርነት አውጀውብናል ሲል በይፋ መናገሩ ታወቀ። በጅጅጋ ከተማ አስቸኳይ ስብሰባ ብሎ ለጠራቸው የክልሉ ሽማግሌዎች በከፍተኛ የስሜት መረበሽና የአንጎሉን መታወክ በሚያጋልጥ መንፈስ ውስጥ ሆኖ ንግግር ያደረገው አብዲ ኢሌ ዶክተር አብይና ሌሎች ወደ ጅጅጋ መጥተው የነበሩ ኦሮሞዎች ውሸታሞች ናቸው፣ በእኛ ላይ ስውር ጦርነት ከፍተውብናል፣ በመሆኑም ከኦሮሞች ጋር ለመዋጋት ዝግጅት ማድረግ አለብን ሲል ተደምጧል። በአሁን ሰዓት በመላ አገሪቱ ውስጥ የአንድነትንና የመከባበርን መልእክቶች እያስተላለፉ ባሉትና በህዝቡም ከፍተኛ ተቀባይነትን እያገኙ የመጡትን አዲሱን ጠቅላይ ሚኒስትር ዶክተር አብይ አህመድን በሶማሌ ህዝብ ላይ ስውር ጦርነት እያካሄዱ ስለሆነ የክልሉ ህዝብ ለዶክተር አብይ ድጋፉን እንዳይሰጥ ጠይቋል ተብሏል። በቅርቡ በሽንሌ ተቀስቅሶ በመላው ክልል የተቀጣጠለው ህዝባዊ አመጽ የዶክተር አብይ ሴራ መሆኑንና ይህንንም ሴራ በመቃወም ህዝቡ ድጋፍ እንዲሰጠው አብዲ ኢሌ መማጸኑ ተገልጿል። ግለሰቡ በሚሊዮን የሚጠጉ የኦሮሞ ተወላጅ ኢትዮጵያውያንን ከኢትዮጵያ ሶማሌ ክልል እንዲፈናቀሉ ቢያደርግም እስካሁን በህግ ተጠያቂ አልሆነም። ዶክተር አብይ ጠቅላይ ሚኒስትር ሆነው በተሾሙበት ወቅት የኦሮሚያ ክልል መሪ አቶ ለማ መገርሳንና አቶ አብዲን በማጨባበጥ እርቅ እንደወረደ ተናግረው ነበር። ይሁን እንጂ ከቅርብ ጊዜ ወዲህ የሚታዩት እንቅስቃሴዎች በሁለቱ ክልሎች መሃል ሌላ ደም አፋሳሽ ግጭት ሊከሰት እንደሚችል የሚያሳዩ ናቸው ተብለዋል። ከህወሓት ጄኔራሎች ጋር በከፍተኛ የሌብነትና የጅምላ ዘር ማጥፋት ወንጀል ውስጥ የተዘፈቀውና በዓለም አቀፉ ፍርድ ቤት ውስጥ ከሚከሰሱ የህወሓት ባለስልጣናትና አገልጋዮቻቸው ጋር ጊዜውን የሚጠብቀው አብዲ ኢሌ ከስልጣኑ እንዲነሳ የሚጠይቁ ህዝባዊ ተቃውሞች ከቅርብ ጊዜ ወዲህ እየበረከቱ መጥተዋል። የሶማሌ ክልል የፍትህ ጥምረት የተባለው አዲስ ድርጅት ይህንን በበርባርታ ወይንም የሶማሌ ወጣቶች የተባለ ኃይል እየመራው እንደሚገኝም ይታወቃል። በቤኒሻንጉል ጉሙዝ ክልል የሚኖሩ የአማራ ተወላጆች ከቀያቸው እየተፈናቀሉ መሆኑ ታወቀ። ከተለያዩ የአማራ ክልል የገጠር አካባቢዎች ተጉዘው በቤኒሻንጉል ጉሙዝ ክልል በእርሻና በሌሎችም የንግድ ስራዎች ላይ ተሰማርተው የሚገኙ የአማራ ብሔር ተወላጆች በክልል ውስጥ የሚደርስባቸው በደል ከጊዜ ወደ ጊዜ አስከፊ እየሆነ መምጣቱን የክልሉ ተወላጆች ገልጸዋል። በአንድ ወረዳ ብቻ በየዓመቱ ከ30 እስከ 50 የሚጠጉ የአማራ ክልል ተወላጆች በሰበብ በአስባቡ ይገደላሉ የሚሉት ነዋሪዎቹ ችግሮቹን ሁሉ እየተቋቋሙ በክልሉ መቆየትን የመረጡት ካራ እንደተሳለለት በግ ጊዜያችንን እየጠበቅን ነው በማለት ስጋታቸውን ተናግረዋል። የህወሓት ወያኔ አገዛዝ ሆን ብሎ ብሔርን ከብሔር ለመለያየት በሚያደርጋቸው እንቅስቃሴዎች ከአንዱ ክልል ወደ ሌላ ክልል መፈናቀልና መሰደድ የተለመደ ሆኗል። ዜጎች በገዛ ሀገራቸው እንደ ባዳ ተቆጥረው እየተገደሉና እየተፈናቀሉ መቆየታቸው የህዝባዊ ወያኔ ሓርነት ትግራይ ፋሽስታዊ አገዛዝ በአገሪቱ ያሰፈነው የ27 ዓመታት የአፓርታይድ ውጤት መሆኑ ይታወቃል። ከቦታ ቦታ እየተፈናቀሉ የሚገኙት ዜጎች መድረሻ ማጣታቸውንና ወደ ክልላቸው መመለስ እንኳን አለመቻላቸውን በክልላችን እንኳን ሳርሰልን በላይ የምንቀመጥበት መሬት እንኳን እያጣን ነው በማለት እነኚሁ የተሰደዱ የአማራ ብሔር ተወላጆች ምሬታቸውን ገልጸዋል። የአማራ ሕዝብ መቀመጫ አላገኘም፣ ሁሌም ተሰዳጅ ሆኗል። ልጆቻችን ይዘን በረሃ ለበረሃ መንከራተት ዕጣ ፈንታችን ሆኗል የሚሉት ነዋሪዎች መንግስትም ሕዝቡን ጠልቶታል ሲሉ ያክላሉ። በቅርቡ ከካማሽ ዞን በበለው ጀጋንፎ ወረዳ እንዲሁም በኦሮሚያ ክልል በቡኖ በደሌ፣ በጅማና ነቀምቴ አካባቢዎች የተፈናቀሉ ከ500 በላይ ሰዎች በባህር ዳር ከተማ በቅዱስ ሚካኤል ቤተክርስቲያን ተጠልለው ይገኛሉ። የክልሉ መንግስት መፍትሄ እንዲሰጣቸው ቢጠይቁም እስካሁን መፍትሄ ሊያገኙ እንዳልቻሉ የክልሉ ቴሌቪዥንና ሬዲዮ ዘግቧል። የአማራ ክልል ባለስልጣናት ተፈናቃዮቹ ወደ ቤኒሻንጉል ጉሙዝ እንዲመለሱ ካልሆነም ወደ ትውልድ ቀያቸው እንዲመለሱ መጠየቁን ቢገልጽም ተፈናቃዮቹ ግን እንኳንስ ወደ ተፈናቀሉበት ቦታ ሊመለሱ ቀርቶ ከተጠለሉበት ቦታ እንኳን በወታደሮች ተገደው እንዲወጡ መደረጋቸውንና አማራጭ በማጣታቸው በቤተ ክርስቲያን መጠለላቸውን ተናግረዋል። የመጨረሻ እስትንፋሱ ላይ ያለው ህወሓት በተለያዩ የአገሪቱ ክፍሎች ሰላምና መረጋጋት እንዳይኖር የሞት ሽረት ትግል ላይ መሆኑንና ተመሳሳይ የብሔር ግጭቶች በጉጂ፣ በቅማንት፣ በወልቃይት፣ በሶማሌ ክልሎች እየፈጠረ እንደሚገኝና በኢትዮጵያ ውስጥም ሆነ በምስራቅ አፍሪካ ቀንድ ዘላቂ ሰላምና መረጋጋት ለማምጣት ህወሓት የሚባል ድርጅት ሙሉ ለሙሉ መጥፋት ይኖርበታል የሚለው ድምዳሜ ላይ ብዙ ህዝብ የተስማማበት ጉዳይ መሆኑ ይታወቃል። የተከበራችሁ አድማጮቻችን ለዛሬ ያልናቸው ዜናዎች እነኚህ ነበሩ። ከሌሎች ፕሮግራሞቻችን ጋር መልካም ቆይታ።
ሳምንታዊ የአርበኞች ማስታወሻ ዝግጅታችን አንድ በአርበኞች ግንቦት ሰባት ንቅናቄ ውስጥ ታላቅ ስራ እየሰራ ስለሚገኝ ታጋይ መላኩ ተሾመ ልናስተዋውቃችሁ ወደድን። ታጋይ ሜሮን አለማየሁ እንደሚከተለው ታቀርበዋለች። አብራችሁን ሁኑ።
የአርበኞች ማስታወሻ። በዚህ ዝግጅት የአርበኞች ገድል የሚዘከርበት፣ የአድማጮች በአርበኝነት ዙሪያ የሚያጠነጥኑ ግጥሞችና ታሪካዊ ጽሑፎች የሚስተናገዱበት ሳምንታዊ መደበኛ ፕሮግራማችን ነው። የአርበኞች ማስታወሻ።
በዛሬው የአርበኞች ማስታወሻ በተሰኘው ዝግጅታችን የወጣትነት አፍላ ጊዜውንና ሕይወቱን ሳይሳሳ ለሀገሩና ለሕዝቡ ማንኛውንም ዋጋ ለመክፈል ቆርጦ እየታገለ ስለሚገኝ አንድ ታጋይ እናስተዋውቃችኋለን። ታጋይ መላኩ ተሾመ ወይንም በትግል ስሙ በርናባስ ይሉታል ጓዶቹ። በተለያዩ የፖለቲካ ድርጅቶች ውስጥ በመሳተፍ ከሰላማዊ የፖለቲካ ትግል አንስቶ አሁን እስካለንበት የትጥቅ ትግል ብዙ ውጣ ውረዶችን፣ መሰናክሎችና ፈተናዎችን አልፎ ነው ከዚህ መድረስ የቻለው። በኦሮሚያ ክልል በበደሌ ኢሉባቡር አካባቢ የተወለደውና ከቅርብ ቤተሰቦች ውጭ ከሕፃንነቱ ጀምሮ ኑሮውን ለማሸነፍ በራሱ ጥረት እየታገለ በሌላ በኩል ደግሞ እንደ ሌሎች ኢትዮጵያውያን ሁሉ እሱም በወያኔ ስርዓት ነፃነቱን ተቀምቶ ነው ያደገው። ታዲያ ይህን የወያኔን ዘረኛና ዘራፊ አገዛዝ ለመታገል መገንባት ሳይሆን ማፍረስ የሚቀድመውን፣ ታሪክ መስራት ሳይሆን ታሪክ ማጥፋት የለመደውን፣ ትውልድ መቅረጽ ሳይሆን ትውልድ ለማንቀል የሚሯሯጠውን አገዛዝ በማስወገድ አሊያም በማስገደድ የዲሞክራሲ ስርዓትን፣ ማህበራዊ ፍትህ የነገሰበትን ስልጡን ፖለቲካ ለሀገሩ ኢትዮጵያ ለማምጣት ከመታገል ውጭ ሌላ የሚያስቀድመውና የሚያልመው ነገር የለም። ጠዋትም ሆነ ማታ ዘወትር ምኞቱ ነጻነት ማስፈንና በኢትዮጵያ ውስጥ ተግባራዊ ሆኖ ማየት ነው። ታጋይ መላኩ ተሾመ ስለ ራሱም ሆነ ስለ ነጻነት፣ ዲሞክራሲ፣ እኩልነት፣ ፍትህና አንድነት መስፈን የሄደባቸውን ጉዞዎች እንዲህ ይገልጻቸዋል።
እኔ መላኩ ተሾመ ይባላለሁ ወይም በርና ብለው ይጠሩኛል ጓዶቼ። የተወለድኩት ኦሮሚያ አካባቢ ነው። በደሌ ኢሉባቡር አካባቢ፣ በደሌ አካባቢ ነው የተወለድኩት። ኦሮሚያ ክልል ውስጥ ነው። አስተዳደጌ እንደማንኛውም የኢትዮጵያ ወጣት ነው ያደግኩት። ምናልባት የኔ አስተዳደግ ብዙም ከቤተሰብ ጋር እንትን የለኝም፣ ቀረቤታ የለኝም። የሚቀርቡኝ ቤተሰቦች ስለሌሉ የዘመዶች ናቸው ያሉት። አብዛኛውን ራሴን ችዬ ነው ያደግኩት። የተማርኩት እስከ preparatory ጨርሻለሁ። በአዲሱ የትምህርት curriculum ነው እኔ ትምህርቴን የጨረስኩት። ከዛ በኋላ ወደ ዩኒቨርሲቲ መግቢያ የተወሰነ ነጥብ አግኝቼ ነበረ። ግን በተለያየ ፖለቲካ ባለኝ ፖለቲካ አቋሜ ብዙም መቀጠል አልቻልኩም። ሀገር ውስጥ እያለሁ በልክ እንደ ገና ወደ ፖለቲካው ለመግባት ሲጀምር በ97 በቅንጅት አማካኝነት ነው ወደ ትግሉ የገባሁት። ከዛ በፊት ኦነግ ውስጥ ተሳትፌያለሁ ልጅ እያለሁ። ኦነግ ውስጥ እንደምታውቀው እዛ ኦሮሚያ አካባቢ ኦነግ ጥልቅ የሆነ እውቅና ነበረው። ኦሮሚያ አካባቢ እንደ አንድ አሁኑ ሳይሆን እዛኔ በልጅነቴ ባለኝ የልጅነት መንፈስ በሚሰጡን የፖለቲካ እይታ እዛው ሲሳተፍ ነበር። ከዛ በኋላ 97 የቅንጅት ጉዳይ ሲመጣ እኔም ራሴን በደንብ እያወቅኩ ስመጣ ለምን እና እንዴት ማለት ሲጀምር ይሄ የኢትዮጵያ አንድነቱ ያዋጣል የሚል ግምት ስለነበረኝ ሌሎችም ብዙ ሰዎች ጓደኞች አጠገብ የነበሩ፣ ትላልቅ ሰዎችም አጠገብ የነበሩ፣ የምንወያያቸው ብዙ ጊዜ አልፈን አልፈን የፖለቲካ ሂደት የምናካሂድባቸው ሰዎች፣ አብረን የምንሰራባቸው ሰዎች ነበሩና እዛኔ ነው ወደ ቅንጅት የገባሁት። ወደዚህ የትጥቅ ትግል የገባሁት መጀመሪያ ግንቦት 7 ነው የገባሁት። እኔ ገና ግንቦት 7 መሬት ላይ ሲመሰረት 2005 መስከረም መጨረሻ አካባቢ ነው ወደዚህ ወደ ትግል ሜዳ የመጣሁት። የገባሁበት ምክንያት ማንም ሰው እንደሚያውቀው አሁን ለምን ወደ ትግል ገባ ቢባል ማንም ሰው የሚናገረውን ሀገራችን ውስጥ ያለውን ሁኔታ ሁሉም የሚያውቀው ሰው ነው። እንደ ዜጋ መኖር አልተቻለም። እንደ ዜጋ ሰርቴ መኖር አትችልም። እንደፈለክ መማር አትችልም። በምትናገረው ነገር ያንተ ሀሳብ ይዘረዘራል። ምንም ነገር መብትን ስትጠይቅ ለምን ይሄ ይሆናል? ለምን ሰው ይገደላል? ለምን ሰው ይታሰራል? ለምንድን ነው ወደ ፈለግንበት ቦታ ሄደን መስራት የማንችለው? ለምን የትምህርት ጥራት አይካሄድም? ለምንድን ነው ብለን ማንኛውም ምንድን ነው ብለን ጥያቄ ስንጠይቅ ኢትዮጵያ ውስጥ በቂ መልስ አናገኝም። ማንም ሰው የሚያውቀው ነው። ሰው እኔ ዛኔ ወደዚህ ትግል ሲገባ ኢትዮጵያ ውስጥ ያለው ሁኔታ በጣም እየተባባሰ የሄደበት ወቅት ነበር። እንደምታውቀው ከ97 ምርጫ ወዲህ ያለው ጥሩ አልነበረም። ሁሉም ነገር ነው የምልህ፣ የኢኮኖሚውም ጉዳይ፣ የፍትሁም፣ የነጻነቱም ጉዳይ፣ የመኖርም መብትም አልተጠበቀም። እኔ ይሄን መብት ማስጠበቅ የምችለው እንደ ራሴ እንደ ግለሰብ ምናልባት አንድ ራሴን እዚህ ትግል ውስጥ አደባልቄ አንድ አስተዋጽኦ ይፈጥራለሁ። ከኔ ተከትሎ የመጣ ሰው ደግሞ የበለጠ አስተዋጽኦ ሊፈጥር ይችላል። ወያኔ የሚባል መንግስት መውደቅ የሚችለው በመሳሪያ ብቻ ነው። እሱም እንደምለው በመሳሪያ ነው የመጣሁት፣ በደም ነው የመጣሁት ብሎ ነው የሚያወራው። እኛም ደግሞ ራሳችንን ደም ገብረን ጥንታችንን ከስክሰን ወያኔን መጣል እንችላለን የሚል እምነት ውስጤ ስለገባ ሌሎችም ጓዶቼ አጠገቤ እንዲህ አይነት ሀሳብ ማምጣት ሲጀምሩ እስቲ እኔ ልሞክረው በሚል ሀሳብ ነው ወደ ትግል የተቀላቀልኩት።
ተለዋዋጩን ወቅታዊውን የሀገራችን ፖለቲካ በተመለከተና ንቅናቄያችን በአዲሱ የስራ ዘመን ያለውን የአመራሮችና የሰራዊቱን ጥምረትና ትስስር፣ የዓላማና ለግብ ስኬት ቆራጥነት፣ የነጻነት ጥማትና የፍትህ ፍላጎትን ተግባራዊ ለማድረግ በጠንካራ መንፈስና የመተባበር ኢትዮጵያዊ እሴትን አርበኛ ታጋይ መላኩ እንዲህ ይገልጸዋል።
የኢትዮጵያ ፖለቲካ ጉዳይ እንግዲህ እኔ በእኔ አስተሳሰብ ደረጃ ምናልባት ይሄን ከኔ በላይ ሊገልጹ የሚችሉ ሰዎች አሉ። እኔ በእኔ አስተሳሰብ ግን በፊት የነበረውና አሁን ያለው በየወቅቱ እንደምልህ በየቀኑ የሚቀያየር ነገር አለው። አንዳንድ ጊዜ የማይጨበጡ ነገሮች አሉ። ኢትዮጵያ ውስጥ የሚቀያየሩ ነገሮች ውለህ ስታድር አዲስ ነገር ታያለህ። በግማሽ ቀን አዲስ ነገር ትሰማለህ። ውስብስብ ነገር ነው የሚታየው አንዳንድ ጊዜ የኢትዮጵያ ፖለቲካ። ግን አሁን በተለይ ከዚህ ከ3 ዓመት ወዲህ እየተፈጠረ ያለው የህዝቡም ግፊት፣ የእኛም ድርጅት ግፊት፣ የሌሎችም ሰዎች እያደረጉ ያሉት ግፊት የኢትዮጵያ ፖለቲካ ላይ ትንሽ ለውጦችን እያሳዩ ነው። ትንሽም ሳይሆን ከፍተኛ ለውጥ ነው እያየን ያለ ነው። ህዝቡ ምን ማድረግ እንዳለበት አውቋል። ይሄን ትግል ይሄን መንግስት አሁን ያለው መንግስት መቀየር እንዳለበት ነው ህዝቡ የሚያውቀው የሚናገረውም፣ ፍላጎታችንም ይሄ ነው፣ የሁላችንም ፍላጎት ነውና አሁን ያለው ፖለቲካ ምናልባት አያያዝ ካገኘ፣ የሚመራው አካል በደንብ ካገኘ፣ ነገሮችን መስመር ማስያዝ የሚችል አካል ከተገኘ ወቅቱ ጥሩ ነው። የሀገሪቱ መንግስት ሊቀየር የሚችልበት ደረጃ ላይ ነው ያለው። ይሄን ደግሞ በእኛ ድርጅትም እየሰራንበት ያለ ነገር ነው። እኛም በተለያየ አቅጣጫ አሁን መናገር የማልችላቸው ሌሎችም ሰዎች የሚያውቁት ፖለቲካውን በደንብ ሴት ማድረግ የሚችሉ አቅጣጫ ማስያዝ የሚችሉ። ለምንድን ነው እንደዚህ የምልህ? አቅጣጫ ካልያዘ ስጋቶች ይኖራሉ። ምናልባት ወዴት ነው የሚሄደው የፖለቲካ አገሪቱ እስክትበታተን ድረስ የሚሄድ ነገር እንዳይሆን ይሄን መስመር ማስያዝ የሚችል አካል ነው የሚያስፈልገውና ከተመራ በደንብ ከተያዘ ጥሩ ደረጃ ላይ ነው ያለ ነው የማስበው።
አርበኛ ታጋይ መላኩ ከተራ ታጋይነት ተነስቶ አሁን የንቅናቄያችን የአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ አባል ሲሆን በጽህፈት ቤት ዘርፍ የፋይናንስ ኃላፊ በመሆን የድርጅቱን አሰራርና የገንዘብ አጠቃቀም ዘመናዊነትን በማላበስ ትልቅ ስራ እየሰራ ነው። በተለይ ከዳያስፖራ የሚገኝ የገንዘብና የቁሳቁስ እርዳታ በተሻለ አሰራርና ቅልጥፍና ለንቅናቄው ስራዎች በማዋሉ ረገድ ተጠያቂነትና ግልጽነት ያለው አሰራርን ማዳበር አስፈላጊነቱን ይናገራል። ኢትዮጵያ ሀገራችንን እያሰቃያት ያለው የባለስልጣናትና የሌቦች የሀገር ሀብትና ንብረት ምዝበራን ለማስቆም ዝግጅቱ ከአሁን መጀመር እንዳለበት ነው ታጋይ መላኩ የሚያሳስበው። ይህንንም አስመልክቶ የገንዘብና የሀብት አጠቃቀም ፍትሃዊ እንዲሆን ከወዲሁ በድርጅቱ ላይ ትልቅ ስራ እየሰራ እንዳለና ትክክለኛው ገንዘብ በትክክለኛው መንገድ ለትክክለኛው ወጪ እንዲውል የሚያደርግ ጠንቃቃ አስተዋይና ኃላፊነት የሚሰማው የስራ አስፈጻሚ አካል መሆኑን አርበኛ ታጋይ መላኩ እንዲህ ሲል ባጭሩ ይገልጻል።
እዚህ ትግል ውስጥ እንግዲህ አሁን እኔ ብዙ ቦታዎች ላይ አሳልፍ ያለው አሁን ያለሁበት የአርበኞች ግንቦት 7 ስራ አስፈጻሚ አባል ነኝ። እዚህ ውስጥ በጽህፈት ቤት ውስጥ በፋይናንስ ዘርፍ ላይ ነው እየሰራሁ ያለሁት። የድርጅቱን የፋይናንስ አወጣጥ፣ ሌሎችም የገንዘብ አጠቃቀሞች፣ ሌሎችም የስራ አካሄዶችን በመቆጣጠር ላይ ነው ያለሁት። ጥሩ አይነት ስራ ነው እየሰራሁ ያለሁት ብዬ ነው የምገምተው። ገንዘብ ሊመጣ ይችላል። የገንዘብ ጉዳይ ብቻ አይደለም። ብዙ ጊዜ ድርጅት ስታይ ገንዘብ ብቻ አይደለም፣ አሰራሮችም አሉ። Detail ደግሞ ገንዘብ ውስጥ ደግሞ ስትገባ ይሄ ገንዘብ ከየት እንደሚመጣ እናውቃለን። እንዴት አድርገን እንደምናመጣ ህዝቡ ከሚያገኘው መሬትም ጠርጎ ምንም አድርጎ ከባድ ስራዎችን የሰራ 24 ሰዓት እየሰሩ ከውጭ ሀገር ከሀገር ውስጥ የሚረዱን ሰዎች አሉ። ይሄ ገንዘብ አመጣጡን እናውቃለንና እኔና ጓዶቼ አብረን እዚህ አካባቢ ላይ የምንሰራው ይሄን የበለጠ አሰራሩን እንትን ለማለት የተለያዩ ዶክመንቶችን የተለያዩ ቅጻ ቅጾችን አውጥተን ገንዘቦችን መቆጣጠር እንድንችል ይሄን ነው ለማስተካከል የጣርነው። በትንሹ እንግዲህ ጥሩ ጥሩ ስራ ነው ብዬ ነው የማስበው። ጥሩ እየሄደልን ነው። አሁን ማወቅ እንችላለን የት ነው ሄዶ ይሄን ያህል ገንዘብ ተሰጥቷል፣ ይሄን ያህል ገንዘብ ተወራርዷል፣ ይሄን ያህል ገንዘብ አለን ብለን ማውራት እንችላለን። አሁን የተሻለ አይነት አሰራር ነው እየሰራን ያለነው።
አርበኞች ግንቦት 7 ህብረ ብሔር መሆኑና ይዞት የተነሳው የኢትዮጵያዊነት አንድነት ላይ ጽኑ መሰረት መጣሉንና የብሔር ወይንም የዘር ፖለቲካ ሀገር ከማፍረስ ውጭ ለምንም የሚጠቅም አይደለም ሲል አርበኛ ታጋይ መላኩ ይመክራል።
እንዳልከው ብዙ ድርጅቶች አሉ በብሔር ደረጃ የተደራጁት። ሰፊ ልምድ አለን። እንደዚህ አይነት ነገር አይተናል። በብሔር ደረጃ ተደራጅቶ በጣም ብዙ አመት የፈጁ ሌሎች ብሔሮች አሉ። ምንም አይነት ጥቅም ማምጣት አልቻልንም። እውነት አሁን በብሔር ተደራጅቶ የራስን ብሔር ብቻ ይዞ ኢትዮጵያን ተገንጥሎ መኖር ይቻላል ወይ ብሎ ማሰብ ያስፈልጋል። ይሄ የሚያዋጣ ነገር አይደለም። የኛ ድርጅት ዜግነት ብቻ በቂ ነው። እኛ የምናስበው ዜጋ የኢትዮጵያ ዜጋ ሆኖ ኢትዮጵያን ብቻ ማዳን፣ አንዲት ኢትዮጵያን ማቆም ነው የሚያስፈልገው። ይሄን ነገር ከተበታተነ ወደፊት ማገገም የማንችልበት ደረጃ ላይ ነው የምንደርሰው። አናገግምም። እንደዚህ አይነት ነገሮች ከተጀመሩ የትኛው ነው ከማን ተቆርጦ መኖር የሚችለው? እኛ አንዱ ብሔር ለአንዱ ብሔር የጀርባ አጥንት ነው። ተዋልደናል፣ አብረን ኑረናል፣ አብረን መሬት ተቋርሰን፣ አብረን መሬት ተስማምተን ኑረናል። አንደኛው ወደ አንዱ ሂዶ ተዋልዶ ተጋብቶ ኑሯል። ይሄን ብሔር ከግለሰብ አንዱን ግለሰብ ከግለሰብ ቆርጦ መኖር አይቻልም። አንድን ቤተሰብ ከአንድ ቤተሰብ ለይቶ መኖር አይቻልም። ከቤተሰብ ደረጃ ራሱ እንደ ሀገር ደግሞ ስንቆም የአማራውን ከኦሮሚያ ገንጥለ ሁለቱም ብሔር ለብቻ መኖር አይችልም። ትግሬውን ከአማራው፣ ትግሬውን ከኦሮሞ፣ ሌላውን ብሔር እንደዚህ ገነጣጥለ መኖር አይችልም። ኢትዮጵያ አንድ ስትሆን ነው እንደ ሀገር መቆም የሚችለው። እንደ ሀገር እንድንቆም ነው እኛ እየታገልን ያለነው። ይሄን ነው በዚህም ቅርብ ጊዜ እያየን ያለነው ሀገር ውስጥ እየተፈጠረ ያለው። በቅርቡ እንኳን የተፈጠረው ይሄ የጠቅላይ ሚኒስቴር ሁኔታ የምታየው ህዝቡ ሰፊ ድጋፍ ሰጥቶታል። ለምንድነው ያ ድጋፍ የተገኘው? ኢትዮጵያዊነትን ይዞ ስለተነሳ ነው። ብሔርን ብዬ ብሎ ተነስቶ ቢሆን ኑሮ ይሄ ሰው ምንም አይነት ድጋፍ ላያገኝ ይችላል። ብዙ ሰዎችም አሉ እንደዚህ አይነት ነገር ይዞ የተነሱ ግን ዝም ብሎ ከሽፎ የቀሩ። አሁንም የምናያቸው እንደዚህ ነው። ዝም ብሎ ለራሱን ለመጥቀም ያህል ነው አንዳንዱ የሚነሳው እንጂ ይዞ ሀገሪቱን የአንዱን የራሱን ብሔር ይዞ ለማሳደግ የሚችል አይነት አቅም ይዞ አይደለም። ያ እንደማይቻል ያውቀዋል። እኛም ደግሞ ይሄን ቀድመን አውቀናል። ስለዚህ ቀድመን ስላወቅን ነው ኢትዮጵያዊነት ብቻ ነው የሚሻለው። ስለዚህ እንደ ዜጋ አንዲትን ሀገር አንድ ሀገር ውስጥ መኖር የሚቻለው አንድነትን ይዘን ነው፣ ተስማምተን ሲሆን ነው። ሁሉም ብሔር አንድ ላይ ያቺን ሀገር አንድ አድርገን ማቆም ስንችል ብቻ ነው እንጂ ያቺን ሀገር በታትነን መኖር አንችልም።
ንቅናቄያችን ሁለገብ የትግል ስልት ማለትም ህዝባዊ እምቢተኝነትና ህዝባዊ ተጋትሮን ስለሚያካሄድ በጥበቡም ዘርፍ ህዝብን ለማነቃቃት፣ ለማስተማር፣ ለማስተባበር የሚያገለግሉ ግጥምና ዜማዎችን፣ ዘፈኖችን በአማርኛና በኦሮምኛ ቋንቋዎች እንዲሁም የተለያዩ የሙዚቃ መሳሪያዎችን የሚጫወት አርበኛ ታጋይ መላኩ ስለ ኪነ ጥበብ ተሳትፎ ትንሽ ይገልጽና ከስራዎቹ መካከል አንዱን ወደ እናንተ ያደርሳል።
ይሄ ትግል እንግዲህ የምታየው ነው። በመሳሪያ ብቻ ብለን አይደለም መቆም ነው። ህዝቡንም መቀስቀስ አለብን፣ ማስተማር አለብን። የምናስተምርበት መንገዱ አንዱ የባህል ቡድን ነው። ባህል ቡድን የተለያዩ ኪነቶችን ነው የምሰራው። Art፣ የቲያትር ስራ እንሰራለን፣ ሙዚቃ እንሰራለን። አሁን ወደ ክሊፕ እየገባን ነው በለጠ ህዝቡን ለማስተማርና እዛ ውስጥ ለዛ ነው ስራ የነበረው። አሁንም እየሰራው ነው እንዳልከው። አንድ ጣል አድርግ ካልከኝ ግን እንደው ያው እኔ የሰራሁት አንድ ኦሮምኛ ሙዚቃ አለ እንካቱር የሚል፣ እሱን ትንሽ ስኔን ልበልልህ። እንካቱሬን እንካቱሬን።
መሰናዷችንን ከአርበኞች ግንቦት 7 ድምጽ ሬዲዮ ወደ እናንተ ማድረስ እንጀምራለን። በቅድሚያ የዕለቱን ዜና ታጋይ ዘራ ዘለቀ ወደ እናንተ ያደርሳል። ተከታተሉን።
ከአርበኞች ግንቦት 7 ድምፅ ሬዲዮ የዕለቱን ዜናዎች እነሆ። የአርበኞች ግንቦት 7 አርበኞች የህወሓት ኮማንድ ፖስት ካምፕን ደቡብ ጎንደር ላይ ማጥቃታቸው ታወቀ። ሚያዝያ 24 ቀን ከሌሊቱ 7 ሰዓት ሲሆን የአርበኞች ግንቦት 7 የነጻነት ተፋላሚዎች በደቡብ ጎንደር ዞን ሊቦ ከምከም ወረዳ በዋና አዛዥነት ጌትነት በተባለ የሚመራ የወያኔ ኃይል ካምፕ ላይ ጥቃት በማድረስ ሙሉ ለሙሉ ካምፑን እስከነ ንብረቱ አውድመውታል ሲል ዘመቻ ነጻ ትውልድ ዘግቧል። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ከዚህ ካምፕ በመነሳት የአካባቢውን ህብረተሰብ በመግደል፣ በማሰር፣ በማፈናቀል ትጥቅና የቤት እንስሳውን ሲነጥቁበትና ሲፈጽሙ